በመቀጠል የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ መልእክት እንዲያስተላልፍ እጋብዛለሁ።
አማራ፣ አማራ፣ አማራ! ከ5 ዓመት በፊት ሶስት የአማራ ካልኩ በኋላ አይሰማም እንደ አማራ ነበር ያልኩ። ዛሬ እስኪ መሳሪያን አሳየኝ። አማራ፣ አማራ፣ መሳሪያችሁን ወደ ላይ ከፍ። አወርዱት። የዛሬ 3 ዓመት የአማራ ህዝባዊ ኃይል ፋኖን ስንመሰርት ነሐሴ 6 2013 ዓመተ ምህረት እቺ ክላሽ ነች የነበረችው። አስረስ በየመድረኩ የሚያወራላት ዝነኛ ክላሽ እቺ ናት። በሕይወት ዘመኔ ካገኘኋቸው እጅግ ድንቅ እና አስገራሚ ፍጥረቶች፣ አስገራሚ ሰዎች መካከል ሰማዕቱ ጀነራል አሳምነው ጽጌ ያስታጠቀኝ ክላሽ ነው። ክላሽ ያሳምነው ክላሽ ነው። እናት ይሏታል አንዳንድ ጓደኞቻችን። ቁም ነገሬ ክላሹን ከማሳየት አይደለም። ቁም ነገሬ ሌላ ትርክት መፍጠር አይደለም። ቁም ነገሬ አንድ ሰው የምር ዓላማ ካለው፣ አንድ ሰው ለዛ የምር ዓላማው የምር ከታመነ፣ አንድ ሰው ያን የምር ዓላማውን በእውነት መንገድ ተጉዞ ለማሳካት ከቆረጠ የማይደርስበት ምንም ነገር እንደሌለ ለትግላችሁም ለግል ሕይወታችሁም እንደ መመሪያ እንድትይዙት ነው። በምን ታምር ያን ክላሽ በዚህ ልክ ይሆናል ብሎ ሰው ይገምታል? ይህ ፊታችን የተደረደረ ዲሽቃና መትረጊስ፣ ስናይፐር፣ መቁጠር የሚያዳግት ክላሽ ከአንድ ክፍለ ጦር ውስጥ ለዚህ ክብረ በዓል ብቻ ሲባል የተሰበሰቡ ከየክፍላቸው የተውጣጡ ሰዎች ጥቂት ክላሽ ነው። ለመቁጠር የሚያታክት ዲሽቃ አለን። ዙ 23 ታጥቀናል። ሞርታሮችን ታጥቀናል። መንግስት እንኳን አግዞ ምንቆጥረው ቆጥረን ማንዘልቀው ክላሽ አለን፣ መሳሪያ አለን። ዓላማ ካለ ካመንክ ታደርገዋለህ። ከዚህ በኋላ የአማራን ሕዝብ ማፈናቀል የፈለገም፣ የአማራን ሕዝብ መጨፍጨፍ የሚያሻው ካለም ደጋግሞ እንዲያስብ አድርገነዋል። በአፍሪካ ውስጥ እጅግ ግዙፍ የሚባለው ኃይል እና አብይ የመከላከያ ሰራዊት የሚሉት ኢንተርሃምዌ አለኝ የሚላቸውን እዞች በሙሉ እዚህ ምድር ላይ ልኳል። እዚህ ምድር ላይ ተደቁሷል። አብይ አህመድ እና ብርሃኑ ጁላ አደራጅተውት አሰማርተውት ይህን ምድር ያልረገጠ፣ እዚህ ምድር ላይ አፈር ያልጋጠ ኃይል የለም። ያስታጠቅነው፣ ያደራጀነው፣ የቀሰቀስነው ወይም ቀስቅሰን አደራጅተን ያስታጠቅነው ህዝብ ዳግም ወደ ኋላ ላይመለስ፣ ድልን ሳይጨብጥ ላይቆም ምሎ ተማምሎ አብዮቱን የጀመረበት አንደኛ ዓመት ክብረ በዓል ነው እያከበርን ያለነው። እንኳን አደረሳችሁ። ለአዲሱ ትውልድ አዲስ አብዮት የአንደኛ ዓመት ክብረ በዓል እንኳን አደረሳችሁ፣ እንኳን አደረሰን። ለአዲሱ ትውልድ አዲስ አስተሳሰብ ለሰነቀው ተስፋ እንኳን አደረሳችሁ። ሸዋ፣ ሸዋ፣ ጎንደር፣ ጎንደር፣ ወሎ፣ ወሎ፣ ጎጃም፣ ጎጃም፣ አንድ አማራ፣ አንድ አማራ፣ አንድ አማራ።
የአማራን ትግል እየሰበሰብነው ነው፣ እንሰበስበዋለን። አንድ አማራ ቤት እንገነባለን። ወደ መጨረሻ ግባችን እንጓዛለን። በአጭር ጊዜ እንደርሳለን። የተለየ ንግግር ከዚህ በፊት ተናግሬው ማላቅ ዛሬ አልናገርም። ጓደኞቼ ከኔ በፊት የነበሩት ከተናገሩት የተለየ ንግግር አልናገርም። ምናልባት ከተገናኘን ላይቀር አንዳንድ ማሳሰቢያዎችን ወይም አቅጣጫዎችን መስጠት ያለብኝ ይመስለኛል። ያለፉትን 12 ወራት የአብዮት ጉዟችን በጥንካሬና በድክመት ገምግመን፣ ጥንካሬዎቻችን አጎልብተን፣ ድክመቶቻችን በፍጹም አርመን ያለምንም ርኅራኄ ለመጓዝ ራሳችሁን ማዘጋጀት ይኖርባችኋል። እያንዳንዱን ነገር ትገመግማላችሁ። እያንዳንዱን ነገር የምንመራው አብዮት ነው። ሰርግ ላይ አይደለም የተገናኘ ነው። ችግር በየቀኑ ይፈጠራል፣ በየሳምንቱ ይፈጠራል፣ በየወር ይፈጠራል። በቀን 30 ችግር እንኳን ቢፈጠር 30ውን ችግር ሳንፈታው ወደሚቀጥለው ቀን መሸጋገር መቻል የለብን። ምን ነበሩ ችግሮቻችን? ከአደረጃጀት አኳያ፣ ከቀን ተቀን እንቅስቃሴ አኳያ፣ ከውጊያ አኳያ ፖለቲካዊ እንቅስቃሴዎቻችን ምን ይመስሉ ነበር? ጥንካሬዎቻችን፣ ድክመቶቻችን ቁጭ ብላችሁ ትገመግማላችሁ። ያልተገመገመ ትግል ይከሽፋል። እንዳልኩት ለሱ መነሻ የሚሆን ነገር ከመሪዎቻችሁ ከመሪዎቻችን ታገኛላችሁ። አንደኛ። ሁለተኛ፣ የእርምት እርምጃውን አጠናክረን እንቀጥላለን። በወንድሞቻችን ደም የገዛነውን ትግል፣ በእናቶቻችን በሴት ልጆቻችንም የገዛነውን ትግል ማንም ከጉያችን ሲነጥቀው ቁመን ልናይ አንችልም። እንዲሁ የኛ የሆነ ግን እኔ እሻላለሁ ብሎ ያሰበ፣ የኛ የሆነ ስልጣንን ብቻ የተመኘ እንኳን ቢሆን ባልከፋ ጥሩ ነው እያልክ ባይሆን፣ ከየትም የተሰባሰቡ ጸረ አማራና ጸረ ኢትዮጵያ ኃይሎች የአብዮቱን መግፋትና ወደ ድል ጫፍ መቅረብ እርግጠኛ ሲሆኑ ሺህ ሆነው ተሰማርተው ቢሊዮኖችን መድበው እዚህም እዛም ሩጫ ላይ ነው ያሉት። በፍጹም መፍቀድ አይገባም። እኔ ሁሌ ለጓደኞች እለዋለሁ። በአካባቢያችን of course በመላው አማራ ቅዳሜና ሮብ ቀን የገበያ ቀን ነው አይደለ? ልብ ብላችሁ ታውቃላችሁ? ከሶስት እናቶች ሁለቶች ቢያንስ ወገባቸውን በገመድ አስረዋል፣ ጥቁር ለብሰዋል። ወንድምህን ገብረህ እዚያ ያደረስከውን አብዮት ለማንም አሳልፈህ ከሰጠው ባትፈጠር ነው የሚሻል። ይህ የዘመነ ስልጣን ማስጠበቅ አይደለም፣ ስልጣን የመድኃኔዓለም ነው። ይህ የዘመንን ክብር መጠበቅም አይደለም። ማንም እንዲያከብረኝም አልፈልግም። በዚህ ምድር ላይ ራሴ እንደ ተራ ሰው ሰው ነኝ፣ እንደ ተራ ሰው እንዳየው ነው የማልፍ። በወንድሞቼ ደምና ላብ፣ በእናቶቻችን እንባና ሰቀቀን እልቅሶ እዚህ የደረሰ ትግል ግን ለማንም ወሮ በላ ተላልፎ ሲሰጥ ከማይ ሞቴን ነው የምቀድመው። በፍጹም ይሄን አልፈቅድም። በፍጹም ብቻዬን እንኳን ብተውኝ፣ እነዚህ የጨለማ እኩይ ኃይሎች ወስደዋችሁ ብቻዬን እንኳን ብቀር እንደገና ሁለት ሰው ፈልጌ ትግል እጀምራለሁ እንጂ እዚህ ያደረስነውን አብዮት ለማንም አሳልፌ አልሰጥም። ስለሆነም የእርምት እርምጃው ተጠናክሮ ይቀጥላል። በጎጃም ቀጠና ብቻ አይደለም፣ በመላው አማራ ባንዳ ይቀጣል። በመላው አማራ አፈንጋጭ ይቀጣል። በመላው አማራ አንጀኛ ይቀጣል። አንጃን ከታገስከው ውሎ አድሮ ስርዓት አልበኝነት ይፈጥርና ግባችን ዓላማችን አፈር ይበላል። እሱን አንፈቅድ። ከሃዲ እንቀጣለን፣ ባንዳን እንቀጣለን፣ አንጀኛን እንቀጣለን፣ አፈንጋጭን እንቀጣለን። ለምን ለዓላማችን፣ ለምን ለዚህ መከረኛ ህዝብ፣ ለምን ሊጨብጠው ስንዝር ብቻ የቀረው ድሉ ህዝብ ሊያመልጠው ስለማይገባ እስካሁን ከከፈልነው መስዋዕትነት እንኳን በላይ መስዋዕትነት ቢጠይቅ መስዋዕትነት ከፍለን ይህን ትግል እናተርፈዋለን። ላለፉት 50ና 60 ዓመታት የአማራ ልጆች እዚህም እዛም ተቃውሞ ሲለኮስ ለኳሽ ሁነው፣ እግረኛ ሁነው ሙተው፣ መሪ ሁነው አሟሙተው፣ የጠላቶቻቸውን ፈረስ እየጎተቱ፣ ልጓም እየጎተቱ፣ የጠላቶቻቸው ጋሻ ጃግሬ ሆነው ጠላቶቻቸውን 4 ኪሎ አንግሰው የሚመጡበት ዘመን አክትሟል። እግረኞች ነን፣ እየተዋጋን ነው። ፖለቲከኞች ነን፣ እየታገልን ነው። መሪዎች ነን፣ እያታገልን ነው። ድርጅት አለን። ወደ 4 ኪሎ እንጓዛለን። 4 ኪሎን አውርሰነው ሳይሆን የምንመጣ ነግሰንበት ነው የምንኖረው።
የስልጣን ጥመኛ ቢልህ ምናምን ቢልህ እንዳሰሙ የምቀኛ ወሬ ነው። የቅናት አመል ነው። እኛን መሆን ያቃታቸው ባህሪ ነው። 300 ሺህ እና 500 ሺህ ገደማ የማህበራዊ ሚዲያ ሰራዊት አሰልፎ ጸረ አማራ አንድነት ኃይሎች እያገዙት ስልታዊ አጋርነት ፈጥረው ዘመነ ላይ ሲጮሁ፣ እናንተ ላይ ሲጮሁ፣ ሌሎች መሪዎች ጓዶቻችን ላይ ሲጮሁ ታያችኋላችሁ። ማስቆም አይቻልም። የኔ ጌታ አይቻልም፣ አይቻልም። ትናንት አንድና አምስት ሆነን የቻልነው ዱላ ዛሬ ሚሊዮን ሆነን ትንኝ ያረፈብን ያክል አይሰማንም። ትክክለኛ ዓላማ አለ። ለዛ ዓላማችን ታምነን እንሄዳለን። ለራሳችን እንታመናለን፣ ለህዝባችን እንታመናለን፣ ለዓላማችን እንታመናለን። እያገዘን ነው ብለን ለምናምነው ፈጣሪ እንታመናለን። ታምነን ወደ ግባችን እንሄዳለን። ጨርሰን ድልም እናደርጋለን። ስለዚህ የእርምት እርምጃው፣ ህግ የማስከበር እርምጃው በጎጃም ቀጠና ብቻ ሳይሆን በመላው አማራ ተጠናክሮ ይቀጥላል። ለዚህ ቅድም ወንድሜ ላመነው ሲል እንደነበረው ሁላችሁም መዘጋጀት አለባችሁ። ሁላችሁም መዘጋጀት አለባችሁ። ስለ እውነት ትግል ጀምረናል። እውነትን ተሸክመን እዚህ ደርሰናል። ስለ እውነት እንዘምታለን፣ እውነትን እንታደጋለን፣ ድል እናደርጋለን። ሁለተኛው ጉዳይ ነው። ሶስተኛው ቁማችሁም ተቀምጣችሁም አሁንም አንቁ። ቁማችሁም ተቀምጣችሁም አሁንም አደራጁ። ማንቃት ማደራጀት እስከ ምን ሰዓት ይቀጥላል? የነቃውን ታደራጃለህ፣ ያልነቃውን ትቀሰቅሳለህ። የተደራጀውን ታስታጥቃለህ ወይ እንዲታጠቅ ታደርጋለህ። ስለዚህ ማንቃቱ፣ ማደራጀቱ፣ ማስታጠቁ እንዲህ ግዙፍ ኃይል ስለፈጠርን፣ ግዙፍ ፖለቲካዊና ወታደራዊ ኃይል ስላደራጀን ብቻ የሚቆም አይደለም። እንዳትዘናጉ፣ በየቀኑ አድርጉት። በየቦታው ስልጠናዎችን፣ በየቦታው የስልጠና እንቅስቃሴዎችን ማየት ፈልጋለሁ፣ ማየት እንፈልጋለን። ማሰልጠን ሌት ተቀን ያስፈልጋል። ህዝባዊ አብዮት ነው እየመራን ያለ ነው። ህዝባዊ ቀለሙን ጠብቆ እስከ ድል መጓዝ ይኖርበታል። እናነቃለን፣ እናደራጃለን፣ እናስታጥቃለን፣ እንዲታጠቅ እናደርጋለን። ህዝባችን ሌት ተቀን እናሰለጥናለን። ይህን ፋታ ሳትሰጡ ሂዱበት። ያለን የታጠቀ ኃይል በሚሊዮን ስለሆነ፣ ግዙፍ አቅም ስለገነባን እንኳን አብይን ሰብሰብ ብሎ ከምስራቅ አፍሪካ ሌሎች አምባገነኖችም ከገጠሙን እነሱን ማሸነፍ ስለምንችል ይበቃናል ብለን የምንተው አይደለም። ያለመታከት መስራት ያስፈልጋል። ህልውናችን እስኪረጋገጥ ያለመታከት መስራት ያስፈልጋል። ህልውናችን የሚረጋገጠው ይህን ስርዓት ከስሩ ነቅለን መጣል ስንችል ብቻ ነው። የአማራ ህልውና በዘላቂነት የሚረጋገጠው ስርዓቱን አራት ኪሎ ሄዶ ነቅሎ በመጣል ብቻ አይደለም። በዘላቂነት ህልውናችን ይረጋገጥ ዘንድ በነቀልነው ቦታ የኛ የምንለው መንግስታዊ ስርዓት መትከል ያስፈልጋል። ፕሮጀክታችን የ5 ዓመት፣ ፕሮጀክታችን የ10 ዓመት አይደለም። የ500 ዓመት ሊሆን ይችላል። የ5 ሚሊዮን ዓመትም ሊሆን ይችላል። የአማራ ህዝብ እንደ ህዝብ ተከብሮ የሚኖርበት ዘመን እስኪመጣ ድረስ ማንቃታችን፣ ማደራጀታችን፣ ማስታጠቃችንና መታጠቃችን ይቀጥላል። በቤቱ ዙሪያ ምሽግ በደንብ የገነባ አርሶ አደር ነው ቀን በእንቅልፍ የሚተኝ። በዚህ አንድ ዓመት ውስጥ ነው ጠላቶቻችን ሊጎዱን ሲያስቡ ደጋግሞ እንዲያስቡበት ማድረግ ይቻላል። ስለዚህ የቀን ተቀን ስራዎቻችን የማንቃት፣ የማደራጀት፣ የማስታጠቅ፣ የማሰልጠን ስራዎቻችን ተጠናክሮ መቀጠል መቻል ይኖርባቸዋል። ሶስተኛ፣ አራተኛ፣ ህዝብ የሚባል ለአንድ ቀን እንኳን በስህተት እንዳታስቀይሙ። በፍጹም አይቻልም። የሰነፍን ወይ የቀጠፍን ወይ ወገባችን ወይ ዳሌያችን ወይ ጉልበታችን ያል ስንቆም ሌሎች ታናናሾቻችን እዚህ የእንጨት መሳሪያ ሰርቶ የደረደሩ ህፃናቶች ወደፊት ይወስዱት። ይህ ትግል አይቆም። ህዝባችንን እንጠብቅ፣ ህዝባችንን እንንከባከብ። ሳናውቀው በቀን ሺህ ስህተት ሊሰራ ይችላል። ሳናውቀው ሳናስበው፣ እያወቅን ግን ጥፍር የምታክል ስህተት እንኳን ከተሰራች የስህተቶች ሁሉ ግዙፍ ስህተት ነው የሚሆነው። ህዝባችሁን ጠብቁ፣ ህዝባችሁን ተንከባከቡ። ብቻ።
የፈለገኝንና ያሳደደኝን ጠላት ሚሊዮን ወንድሞችን አስነስቻ አፈራግጬዋለሁ። እግዚአብሔር ይመስገን። ወይ ታግለህ ትድናለህ፣ ካለዛ ተዋርደህ ትሞታለህ። ስንት በእኔ አቅም እንኳን ስንት ልናገር። 2011 ላይ መራዊ ከተማ አዳራሽ ውስጥ አስታውሳለሁ፣ የነበራችሁ ታስታውሳላችሁ። ከወለጋ መራዊ ስንት ኪሎ ሜትር ይርቃል ስል አንዱ 151 ሌላኛው 200 ይል ነበር። ሞቱ ያኔ ወለጋ ነው የነበር። ጎበዝ ካልሰራን ይህ ሞት ቤታችን ይመጣል። አብረውን ያደጉ ወንድሞቻችን የበቀልንበት አፈር ላይ ያረዷቸው መራዊ መጡ። ከብዙ ዓመታት በፊት ይህን ትግል ስናስበው፣ ይህን ትግል ስንጀምረው፣ አንድ ክላሽ ተሸክመን ተራራ እንሄዳለን ብለን ስንነሳ እግዚአብሔር በሚያውቀው ይህ ዘመን እንደሚመጣ ምንም ጥርጥር አልነበረንም። አሁንም በእርግጠኝነት የምነግራችሁ ነገር ነገ ሙሉ በሙሉ አሸንፈን ሙሉ በሙሉ ባለድል ሆነን ሙሉ በሙሉ መንግስት እንሆናለን። ለዚህ ራሳችሁን አዘጋጁ። ለዚህ ራሳችሁን አዘጋጁ። እግዚአብሔር ያክብርልኝ። እጅግ እጅግ በጣም አመሰግናለሁ። አንድ እንግዳ ማስተዋወቅ እፈልጋለሁ ከመውረዴ በፊት፣ ማይኩን ከመቀበሌ በፊት። እንግዳው አንተና የጥንት ጓደኞችን የአሁኖቹን የኛ መሪዎች የኛን ጓዶች ልክ እንዳንተ አብረህ ይዘህ በመቆም ትታይልናለህ። ከ14 እና ከ15 ዓመት በፊት በኤርትራ በረሃ የአማራ ዲሞክራሲያዊ ኃይል ንቅናቄ የሚባል ድርጅትን በመመስረት በመምራት አፈር ልሰው አፈር ቅመው በመታገል ግዙፍ ድርጅት መስርተው የነበሩ ወንድሞቻችን አሁን እኛ ጋር በአመራርነትም በታጋይነትም አሉ። መስራቹና ሊቀመንበሩ የኛ የአመራር አባል ሆኗል፣ በመካከላችን ይገኛል። ወንድሜ ጓደኛዬ አርበኛ ተፈሪ ካሳሁን ወደፊት ትመጣለህ። ከተፈሪ ጋር በኤርትራ በረሃ የነበራችሁ አሁን የኛ ጓዶች፣ የኛ መሪዎች፣ የኛ አጋሮች በሙሉ ወደዚህ እንድትመጡ እፈልጋለሁ። ነቀል ብላችሁ አትደረጉ። ከአማራ ዲሞክራሲያዊ ኃይል ንቅናቄ የኤርትራ ታጋዮች ውስጥ በየክፍለ ጦሩ ብትዞሩ በጣም ብዙ ታጋዮችን ብዙ መሪዎችን ታገኛላችሁ። ሁሉም ኤርትራ ነበሩ። ሁሉም ያዩትን መከራ እኔና መድኃኒዓለም ነው የምናውቀው። አሁንም አብረውና ያሉ አሁን የጋራ ድርጅት አለ። ግንቦት 7 ሁኜ ከእኔ ድርጅት ሰዎች ጠፍቼ በእግሬ እየተጓዝኩ ላበረታታቸው ሞክር ነበር፣ ተፈሪና የሚመራቸው ወታደሮች። በእግዚአብሔር ቀመር ዛሬ ተገናኝተን አንድ ድርጅት እየመራን ነው። አንድ ድርጅት ጋር ውስጥ እየታገልን ያለ ነው። ወንድሞቻችን በኤርትራ በረሃ ለከፈላችሁት መስዋዕትነት፣ አሁንም ከጎናችሁ ሆናችሁ ለምትከፍሉት መስዋዕትነት እጅግ ትልቅ ክብር አለን። አመሰግናለሁ። ይህ እንቁ ታጋይ እንዲያችሁ እንዲያውቃችሁ ፈልጌ ነው። መስዋዕት ወንድሞቻችን ማክበር መልመድ አለብን። ለዛ ነው መከባበር መልመድ መጀመር አለብን። እጅግ በጣም አመሰግናለሁ። መመለስ ትችላላችሁ። በላባችን የገዛነው መሳሪያ፣ የጠላትን ጉሮሮ አንቀን የተቀበልነው መሳሪያ ለዓለም እናሳያለን። በዚህ ነው የምናሸንፋቸው ጠላቶቻችን።